በአገልግሎት ሰጪ ተቋማት ላይ የሚታየውን የተገልጋዮች መጉላላትን መቀነስ የሚያስችልና የመልካም አስተዳደር ችግርን የሚፈቱ ስራዎች እየተከናወኑ ይገኛሉ። በተለይ በቴክኖሎጂ የተደገፉ አገልግሎቶችን ለመስጠት የሚያስችሉ ተግባራትም በመከናወን ላይ ናቸው። ይህ ተግባር በንፋስ ስልክ ላፍቶ ክፍለ ከተማ ተገልጋዮች በብዛት በሚያስተናግዱባቸው የመሬት ልማትና አስተዳደር እንዲሁም የግንባታ ፈቃድና ቁጥጥር ጽሕፈት ቤቶች የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ አስጀምረዋል። የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ቴክኖሎጂው ህብረተሰቡ ቀልጣፋና ታማኝነት ያለው አገልግሎት እንዲያገኝ የሚያግዝ መሆኑን ተናግረዋል።
ትልቁና ዋነኛው ለዚህ ችግር መፍትሄ ለማምጣት የተፈለገበት ዋና ዓላማው የአገልግሎት አሰጣጥን ለማዘመን ነው። በተለይ መሬት አገልግሎት ማሻሻል ያስፈልጋል። የመንግስት አገልግሎትን ማስተካከል ያስፈልጋል። የተገልጋይ ቅሬታን፣ ውስብስብ አሰራሮችን ማስተካከል ያስፈልጋል። በተለይ በዚህ 60 ቀን ደግሞ እንደ ክፍለ ከተማችን እነዚህን ችግሮች መፍታት፣ የመንግስት አገልግሎት አቅርቦትን የተሻለ ማድረግ እንደ ትልቅ ስራ ይዘን ተነስተናል።
በከተማ ውስጥ ያለውን የአገልግሎት አሰጣጥ ችግሮች ለመቅረፍ አንዱ የአሰራር ስርዓት ማዘመን ነው ያሉት የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ የመሬት ልማትና አስተዳደር እንዲሁም የግንባታ ፈቃድና ቁጥጥር ጽሕፈት ቤቶች የተገበሯቸው ቴክኖሎጂዎች ተገልጋዩ የተሻለ አገልግሎት እንዲያገኝ የሚያግዝ ነው ብለዋል።
አገልግሎት አካባቢ ላይ ያለውን የመረጃ ስርዓቱን ግልጽ ለማድረግ እጅግ በጣም የሚያግዝ እንደዚሁም እሱም እንደዚሁ በቴክኖሎጂ የማገዝ ስራ ነው። ሁለተኛ አገልግሎት አሰጣጡንም ለማቀላጠፍ እጅግ በጣም አጋዥ የሆነ ስራ ነው ዛሬ የተመለከተው። እነዚህ ሁለቱ ስራዎች ተደምረው የሚያሳዩት በከተማ ውስጥ ያለውን የአገልግሎት አሰጣጥ ችግሮችን ለመቅረፍ አንዱ የአሰራር ስርዓት ማዘመን በቴክኖሎጂ መደገፍ ያለበት ይሄ ብዙ ነገር እንደሚያስቀር እና ለተገልጋዩ የተሻለ አገልግሎት ማግኘት እንዲችል ያደርጋል። አገልግሎት የሚሰጡ አካላትና ተገልጋዮች መካከል ያለውን አላስፈላጊ የሆኑ ግንኙነቶችን በማቋረጥ ቀልጣፋ አገልግሎት መስጠት ብቻ ሳይሆን ከአገልግሎት እንዳይገዛም እንዳይሸጥም ለማድረግ እጅግ በጣም ጠቃሚ የሆነ ጅምር ነው።
የተጀመሩ መልካም ስራዎችን አጠናክሮ መቀጠል ከተቻለ የሚጨበጥ ለውጥ ማምጣት ይቻላል ያሉት አቶ መለሰ ሁሉም በአንድነት ለከተማው እድገት በጋራ ሊሰራ እንደሚገባ ተናግረዋል።
ከተማችን የብልጽግናችን ተምሳሌት ትሆናለች ያልነውን ጉዳይ ሁሉም በዚህ መንገድ ከተነቃነቀና ከተነሳሳ ረዥም በማይባል ጊዜ ውስጥ የሚታይ የሚጨበጥ ለውጥ ማሳየት የምንችል መሆኑን አመልካች ስለሆነ እንደዚህ አይነት ተግባራት የጀመርናቸው በሁሉም ቦታ አጠናክረን እንድንቀጥል ጥሩ ማሳያ ነው እና ሁላችንም ተደጋግፈን ከተማችንን ወደ ብልጽግናዋ ጎዳና እንውሰዳት።